ሰላም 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 ቤተሰቦች።
የመንግስት ትምህርት ቤቶች ላይ ምንድን ነው እየተከናወነ ያለው?
Cheat እንዳደረኩባት ስታቅ ጥንብርኩሴን አላወጣችኝም።
ወይኔ ፍቅር፣ አረ ፍቅር ብለሽኛል። ፍቅር እኮ የሚያደርገኝ እኮ ሰጠኝ በእናትሽ።
እኔ ግን ከአርቲስት ማስተዋል ለስልጣን ከመመረጥ በላይ ራሷ አርቲስቷ ይህንን ስልጣን ነይ ተረከቢ ስትባል እሺ ማለቷ።
ወደፊት ምንድን ነው መሆን የምትፈልገው?
ኳስ ተጫዋች።
የምን ኳስ ተጫዋች?
የሊቨርፑል።
ከኢትዮጵያ እስከ የት ጀምረ?
ኳስ አይችልም።
ኳስ
አይችልም።
አንቺሙ አንቺ ናሽ ነይ ነይ እያልኩሽ አይደለ እንዴ? ምንድን ነው?
ሰላም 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 ቤተሰቦች፣ እንዴት ናችሁልኝ? ደህና ናችሁልኝ? እኔ ደህና ነኝ፣ ክብሩ ይስፋ። ዛሬም እንደተለመደው ለእናንተ ምርጥ ምርጥ ቪዲዮ ይዤ መጥቻለሁ። እንግዲህ አብራችሁን ቆዩ፣ አትጸጸቱ። ለቻናሉ አዲስ የሆናችሁት subscribe የምትሉን በመንካት family ሆኑ ይቀላቀሉ። ያው መቼስ ወደ 1000 መዳረሻችንን እንግዲህ 1001 እንሙላና እንደ family ጽዋችንን እናነሳለን። እንግዲህ ቤተሰቦች subscribe በማድረግ ቻናሉን ይቀላቀሉ። እደግመዋለሁ፣ subscribe በማድረግ እንዲሁም ደግሞ ቪዲዮ like በማድረግ ጀምሩ። አትጸጸቱም። ወደ ቪዲዮቹ።
ወደፊት ምንድን ነው መሆን የምትፈልገው?
ኳስ ተጫዋች።
የምን ኳስ ተጫዋች?
የሊቨርፑል።
ከኢትዮጵያ እስከ የት ጀምረ?
ኳስ አይችልም።
ኳስ
አይችልም።
እና ሊቨርፑሎች የት አይተው ይመለምሉሃል?
ሄጄ ነው።
ሄደ። ዓርብ ሮብ ጿሚ ነኝ ሁዳዴን አስቀዳሽ፣ ዳዊት ደጋሚ ነው ጸሎት አስረዛሚ። ቢሆንም ቢሆንም አንዳንድ ቀን ብቻ ጎራዬ ይሆናል ለመንደር ቃልቻ።
11 ጌዲዮን።
11 ጌዲዮን ጮክ በል እንጂ እንዴ! ኮሪያ ሰፈር ነው እንዴ? እንትን ሲሆን ሲሆን እኮ በእንትን ነበር ማለት የነበረበት። ተው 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 ተው፣ 11 ዓመቴ ነው። እምወደው ትምህርት ደግሞ maths ነው። ፊዚክስን ጨምርበት ኬሚስትሪም አልጠላም። የሚታለብ እንስሳ ጥቀስ።
በግ።
በግ። ሊሟሟ የሚችል ምን ታውቃለህ?
ጥጥ።
ጥጥ። ጥጥ ለምን አልክ?
የሚሟሟ ነገር ስለማላውቅ።
ወይ ነብሮ መዝሙር ላይ የተጠቀሰ የእንስሳ ስም ጥቀስ።
አውሬ።
የእናንተ ይለያል። የዘመኑ ልጅ ራሱ አዝኖባቸዋል። በእርግጥ አዲሱ የሰሞኑ የስፖርት ምናምን ነገር ማስተዋላ ከዛ በኋላ መቼስ እዚህ ሀገር ላይ መጫወትን ፍላጎት ያላቸውም የሉም። እኚህ ልጆች እየገለጡ ነው።
እኔ ግን ከአርቲስት ማስተዋል ለስልጣን ከመመረጥ በላይ ራሷ አርቲስቷ ይህንን ስልጣን ነይ ተረከቢ ስትባል እሺ ማለቷ የእውነት ገርሞኛል። አንዳንድ ጊዜ እምቢ የሚባሉ ቦታዎች አሉ አይደል? ለማንኛውም የእሷ እሺ ማለት እጅግ በጣም ነው የገረመኝ። ሌላው የእግር ኳስ ፌዴሬሽናችን ማስተዋል የጎደለው ምርጫ ማስተዋልን በመምረጥ ስላሳየን ማስተዋል እንዲሰጠው እንመኛለን። እንደገና ሌላ ካሁን በኋላ አርቲስት ማስተዋል እንዲያለች እንዲያለች ምናምን ሳይሆን ሁልሽም የምትዩ ሁላችንም የምንለው አርቲስት ማስተዋል እንዲያሉ ጋዜጠኛም ሲጠይቃቸው ካሁን በኋላ በእግር ኳስ ፌዴሬሽኑ በአዲስ አበባ ምን ለመስራት አሰብሽ ሳይሆን አሰቡ ሆኑ አንቱ ምክንያቱም አንድ ሰው ስልጣን ላይ ሲሾም አንቱ ማለት ማክበር ግዴታ ስለሆነ፣ ግዴታ ይሁን ባህል አላቅም፣ ብቻ ሁሉም እንደዛ ስለሆነ ወይዘሪት አርቲስት ማስተዋል እንኳን ደስ አሉት።
አሰቡ ሆኑ። እንግዲህ ወይዘሪት አቶ ማስተዋል በአንድ ጊዜ እድሜዋንም ላፍ ተደረገላት ከስልጣኑ ጋር። ግን እኔ እስካሁን ድረስም ውሸት መስሎ የነበረ ግን እያሳመኑኝ ነው። ዝም ብሎ እንደሚመረጥ ነው የሚመስለኝ ሳስበው። የሆነ evidence ካላቸው በዚህ በዚህ ምክንያት ነው ወይ የተማረችው ከስፖርት ጋር ነክ ነገር አላት፣ ከስፖርት ጋር እንደዚህ የሚያገናኘን ነገር አለ የሚል ነገር ካለ እሱ ሊያሳምነን ይችላል። ግን ሙሉ አርቲስቶቻችን ያው አሁን ላይ ያሉበት ሁኔታ ይገርመኛል። ነገ ጠዋት ላይ የጤና ሚኒስቴር ወይ የሆነ ነገር እንደሚሆኑ ተስፋ በማድረግ ነው እየሰሩ ያሉት። አርቲስት ልሁን እንዴ? ያው ምናልባት እድሉን ልሞክር ብዬ ነው።
እድ እድ ለፕሬዝደንትነት እድ እድ ስታንጠባጥብ አንተን አይደል አንተ ነው አገሪቷ ተቸግራ እንዴ ና ና ና ስታንጠባጥብ አይቻልም።
ፌዴሬሽኑ
አንተን ያታ ነው፣ አንተን ያታ ነው። አቃቢ ነዋይ እንኳን ትሆናለህ።
አቃቢ ነዋይ።
ና ና ና ና ና ና እንዴ አንተን አተን አንተን አተን።
ክፍያ ያለው በቃ ይሄኛው moment በደንብ ይገልጻል ብዬ አስባለሁ እንደ ራሴ። ለማንኛውም ያው ማስተዋልን ስለመረጣችሁ ማስተዋልን ይስጣችሁ ብለን ከማለፍ ሌላ ምንም አንልም።
የቀድሞ ጠቅላይ ሚኒስቴር ነፍሳቸውን ይማርና አቶ መለስ ዜናዊ የመጀመሪያ ስማቸው ማን ነበረ?
መሌ።
ይሄ አስተሳሰብ ቆማጣ ልክስክሳም።
መሌ።
በ24 ሰዓት ውስጥ ስንት ጊዜ ይጨልማል? ስንት ጊዜ ይነጋል?
ሁለቴ።
ንፍጣም።
ሁለቴ ይጨልማል?
አራቴ አራቴ።
አራቴ ይጨልማል።
አንዴ አይደል አንዴ።
ኮሎኔል መንግስቱ ኃይለማርያም ለምን ያህል ጊዜ ፕሬዝዳንት ሆነዋል ኢትዮጵያን እየመሩ?
አንድ አመት ነው 6 ወር።
ኧረ እባክሽ።
መሰለኝ።
ደደብ stupid።
Stupid ግን ምንድን ነው? እኔ ሆን ብሎ ለመሳሳት እየሞከሩ ነው እንዴ? አንደኛ መሌ አይደለም፣ የመለስ ስም መሌ አይደለም፣ አላውቀውም፣ ግን መሌ አይደለም። እስቲ የምታውቁት ሀሳባችሁን ግለጹበት comment section ላይ። በ24 ሰዓት ውስጥ ስንት ይመሻል? አንዴ ነው የሚመሸው፣ አንዴ ነው የሚነጋው። ሌላ ምንም የለም። አራቴ እንዴት አስበው ነው? የእናንተ ይለያል። ለማንኛውም ያው ይስጣችሁ። የመንግስት ትምህርት ቤት ላይ ምንድን ነው እየተካሄደ ያለው?
የመንግስት ትምህርት ቤቶች ላይ ምንድን ነው እየተከናወነ ያለው? ልጆቻችን ከትምህርት ቤት ሲለቀቁ መለየት አልቻልም እኮ። ሁሉም አፈር ነው የሚመስሉት፣ አመድ ነው የሚመስሉት እኮ። አንድ አይነት ምግብ ስለሚመገቡ አስተማሪዎቹ ዳሰሩን ፊታቸው ላይ ስለሚያረግፉባቸው እንደ ሜዳ አህያ አንድ አይነት እኮ ናቸው፣ ነጭ እኮ ናቸው። ዛሬ ትምህርት ቤት ልጄን ላመጣት ሄድኩኝ። የቤት ከገባን በኋላ መክሰስ ላበላት በውሃ ፊቷን አጥባታለሁ። የኔ ልጅ አይደለች፣ መባ አይደለች፣ ሌላ ሰው ልጅ ነው የሚመጣው። በጠራራ ፀሐይ ልጄን ተበልቼ ነበር። ምንድን ነው እንደዚህ አንድ አይነት ያደረጋችሁ? ነው ጥያቄ። በጧት ትምህርት ቤት ሲገቡ አንድ አይነት አቧራ ይዘረግፍባቸዋል። እኔ ከዚህ በኋላማ ልጄን ላመጣት ትምህርት ቤት ስሄድ በኪሴ wipes ይዤ ነው የሚሄደው። እዛ ከገባ በኋላ ፊታቸው ወለወለወል እያደረኩ ልጄን በማን መለየት ነው እንግዲህ። ግራ ገባን እኮ። አመሰግናለሁ።
እኛም እናመሰግናለን። የምርም እውነት ምንድን ነው እየተካሄደ ያለው እንዴ? አረ guys፣ አቺ አቺ ይለያል፣ ብሩክ ትለያለህ። በጣም ይመቸኛል ይሄ ልጅ።
ሰላም ደህና።
ሙዚቀኛው።
ሙዚቃ ሰርቼ ነበርና በእናንተ YouTube channel እንዲለቀቅልኝ ፈልጌ ነበር። ተው እንጂ፣ ለሴት ነው እንዴ ዘፈንከው? እና መቼም ለወንድ አይሆንም። ይኸውልህ አባባሌ ጠንክር፣ በርታ፣ እጅ እንዳትሰጥ፣ ተስፋ እንዳትቆርጥ የሚል ወጣቶችን የሚያበረታታ ሙዚቃ ነው ወይ? ወይስ ደግሞ ፍቅርሽ ጎዳኝ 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 ጎዳኝ፣ ኧረ በጣም ጎዳኝ፣ ዳለሽ ወይ የኔ ማማ ሞትኩልሽ፣ ተጎዳው፣ ተረጅ የሚል ለሴቶች የተዘፈነ ሙዚቃ ነው ወይ? ወይስ ደግሞ ሀገሬ ሀገሬ አንቺ ሀገር በርቺ በርቺ እንዳትረጂ ወገን ዘመድ የለኝ ያለ አንቺ የሚል ለሀገር ፍቅር የተዘፈነ የሀገር ሙዚቃ ነው ወይ? ሀይሎጋ ሀይሎጋ ሽቦ ሀይሎጋ ሀይሎጋ ሽቦ ሀይሎጋ ሽቦ ናጉሮ እያለ የተዘፈነ የሰርግ ሙዚቃ ነው ወይ ነው? አይ ለሴት ነው። ነው እንዲሁ በከንቱ ነው የደከምኩት። ሙዚቃውን መጀመሪያ ብትሰማው አይሻልም? ተው እንጂ ልስማ። ብታየው እኮ አየው እኮ ከዚህ በላይ እንዴት ልየ ፊትህ እኮ ነው ችግር ያመጣው ፊትህ።
ደግሞ ሙዚቃና ፊት።
ታምቡራታም ነገር ቢሆን አስገብተው ያስተካክሉልሃል። ግን ፊትህ በቃ እንደው ፊትህ ይገደል ፊት። እስቲ አንዱን ስንኝ በልልኝ። የፍቅርሽ ወስፈንጥር አናቴ ላይ ሲያነጣጥር የፍቅርሽ ባርኔጣ አናቴ ላይ ወጣ። ፊትህ ጥበብ ትክፈለን ብለን በነፃ ብንሰራ አናቴ ላይ ወጣ ምናምን እያለ አናታችንን ለሁለት ሊከፍለን ፊትህ ምን ይመስላል? እናታችን አነባባ እንኩ።
ዴቫ እንደዚህ አይነት ዘፋኞች አሉ። በእርግጥ የዘመኑ ዘፋኞች እንደዚህ ናቸው እኮ፣ ግጥማቸው፣ ዜማቸው የሆነ ብቻ። ለማንኛውም እኛ እንደ ድሮ ሰው ዘፈን ድሮ ቀረ ባንልም ግን የአሁኑ ግን አይነፋም፣ አምነናል። እኛ ላይ ዘፈን የለም። የሌለ ቸግሮክ የኔ ቢጤ ሲለምንክ።
ስለ እ?
እግዚአብሔር ይስጥልኝ። እግዚአብሔር ይስጥልኝ።
ምን አለ እንኳን ስለማን እንደሆነ ብነግረኝ ነው አባት። ስለማን እንደሆነ እንኳን ብነግረኝ።
ፋታም አልሰጠውም እኮ ስለ እግዚአብሔር ይስጥልኝ። ስለ ማን እንደሆነ ቢያንሳሰሙ ስለ መንግስት፣ ስለ ህዝብ፣ ስለ ራስህም ሊጠይቅ ይችላል እኮ፣ ማን ያውቃል?
ሁሌ እንዴ ፍላጎት አይደል?
ምን ሆኖ ነው?
ምን ሆኖ ነው? በእናትህ በቃ እንደፈረደበት በቃ ተጣልቶ ነው ከሚስቱ ጋር። እሷም ወይ እሷ አይስማሙ ወይ እሷ በቃ ሁሌ ችግር አለባቸው። በእናትህ እኔ ማስታረቅ ነው የሰለቸኝ። ሄደን እናውራው እስኪ። ፊላ ምን ሆነህ ነው?
ፊላ በሰላም ነው? ምን ሆነህ ነው?
በእናትህ ኧረ የሆነ ነገር በል።
የሆነ ነገር ተንፈስ እንጂ ምን ሆነህ ነው?
ፊላ ምን ሆነህ ነው?
ኧረ በስመ አብ በጣም በቃ አስደብርሃለች ማለት ነው። ዛሬ
ምንድን ነው የሆንከው? ንገረን በእናትህ።
ችግር የለውም፣ መፍትሄ ካለው እኮ እንፈልጋለን። ምንድን ነው?
አንተ ጓደኞች አይደለን እንዴ?
ንገረን።
ጫልቱ ፈሳችብኝ።
ሚስቱ ጫልቱ ነች ማለት ነው። አረ ይህ emotional damage እንበለው። ለወሬ ወቅቱ ምን ተፈጠረ ብለው አንተ ትለያለህ። ሌላ level ነው።
አሜሪካ መቼ ይኬዳል?
በህልም ተኝተህ።
በህልም።
በለው። አረ ቡኖ አይነዚ አይነዚ የስራህን ይስጥ። አሜሪካ በህልም ተኝተህ እንደዚህ ፈዛ መቀሩ ምን ቡኖን እሳት ላይ አይሸተትም ቢያንስ? ወይኔ ወይኔ፣ ሙያ ሙያ ገደል ገባ። እውነት ቲ
እኛ ሰፈር ድምፃዊ ሲሞት ስንዘፍን እናድራለን። ቄስ ሲሞት ደግሞ ስንጸልይ እናድራለን። ዛሬ የሞተችው ሴተኛ አዳሪ ናት። እስኪ የድሮ ውሳኔ በጉጉት እየጠበቅን ነው።
ለቅሶ የት ነው? መጣን። ሰፈራችን ነው። በጣም የሚገርም ነው። ጥሩ ነው። የቀን ሰራተኛ ቢሆን ኖሮ ስትፈልጡ ልታሩ። አሁን ሴተኛ አዳሪ ስለሆነች ጨነቃችሁ። አይዞን በርቱ። እንግዲህ ምን ይባላል? Guys፣ ኧረ በለው፣ ኧረ ላሽ ለቃቅሞላት አምጥቶ ሰጣት። መጀመሪያ ላይ እኮ የማን ጥፋት ነው? የተጋጣን ከጋጠች እንግዲህ ሰብስቦላት ይዞላት መጣ ማለት ነው። ይመችህ brother፣ አጨጭ።
Check አደረክ እዛ ሰጧቸው ሁሉም ጋር። እኛ የሚያገባን ነገር ምን የሚያገባን ነገር የለም። የተገኘው ሞጋት በቃ። ቤቶች ምን በሩን ክፍት አድርጉት። ቤቶች።
እሺ፣ እንዴት ናችሁ?
እንዴት ነው?
ሰላም ነው?
ሰላም ጋሼ፣
እንዴት ናችሁ? ሰላም ነው? እንዴ እናንተ ናችሁ እንዴ? እንዴት ናችሁ? ሰላም ነው? ይመስገን።
ምን ያው አሁን እንግዲህ የሰሞኑን አዎ ተገጣጠምን። የሰሞኑን ዜና ሰምተዋል።
ምን?
አጣዳፊ ተቅማጥና ቱካ ቱካ አስጨነቁ እኮ ሀገሩ።
ውይ እኛ ቤት ብቻ መስሎናል እኮ።
አይደለ? እናንተ ጋር
እኛ ጋር እኮ መከራና በላን
አይደለ? በእውነት
እንግዲህ ምን
መከራችንን በላን ነው የምልህ። በቃ እንትን ናቸው ፖሊዮ ክትባት።
ሙሉ ቤተሰብ እንዴት ነሽ? ሰላም ነው? አዎ ከአንቺ ከተለየው በኋላ ወይ በጭራሽ ጋሼ፣ ከእሷ ከተለየው በኋላ ነቃው፣ ትምህርቴን ተማርኩ፣ ዶክተሩን ህይወቴ ተቃና።
መተው መስሎኝ በጣም
እንግዲህ እንትን እናድርጋ። እነሱ ምን ያውቃሉ? እነሱ ምን ጥፋት አላቸው?
ጋሼ እርሶ እንግዲህ እንደሱ አይደሉም። ባይሆን ራስ ምታቱ ቀለል ይበልላቸው። ለእርሶ ፓራሲታሞል እንሰጠውታለን። ያንቺ ግን ይቀጥናል።
ለምን ክትባቱ ዋናው ክትባት
ዋናው ክትባት ጋሼ ቢያንስ ቢያንስ እንትኑን ተቅማጡን share ያድርጉ አይሻልም? በቀል አይደለም፣ በቀል አይደለም። ጨርሰናል አለ እንዴ አንተ ጋር ጨርሰናል።
ኧረ እባካችሁ እሺ ፓራሲታሞሉስ?
ፓራሲታሞል ይዙና ለራስ ምታት።
የድሮ ፍቅረኛ ቤት ሄዶ እንደዚህ ማድረግ አይ አልስማማበትም፣ አልስማማበትም፣ አልስማማበትም። እኔ ዶክተር ከሆንኩኝ ጭራሽ ነው አልሄድም፣ አልመጣም። አይቶ አያውቅ።
ብበር ይሻለኛል። እንዴት ነው መሬት የማይነካኝ?
ቢያሽ ቢተው ልጅ እኮ አመሻሹ ላይ እኮ እዛ ክምሩ ስር እኮ ደበለኳል። ኧረ አቦይ ዋ የዋዛ መስያለሁ።
እነ ቦዘን እግር እነ ጫማ ይጠቅጥቄ እንዴት ናችሁ? ማዘንጊያ ነይ እስቲ ለሱም ለሱም ጠላ አምጪላቸው። ሙላውን ሂሳቡን እኔ ነኝ የምከፍል። ሙላውን በሉ እዛች ቀጠሮ አለችብኝ ደርሼ እመጣለሁ።
ጫማውን እያሳየ
ጫማውን አውቀዋል ግን
አታ አዲስ አልሆነብኝም ግን
ያ ያንተውን የልጅ ባል ባለፈው የሞተውን ጫማ እኮ
የማን ጫማ?
አንተ የሙት ደግሞ የለበሰ አንቺ ሙሸላ ማውቀዋል ግን ሲንቀራፈፈ እድሜው ወራ ፍሪ ብላ ሾነ የወለቀ ከብት ነው የሚመስለው።
የእሱን የልጅ ባል እኮ ነው። እንደዚህ እኮ ነው። እንደዚህ እኮ ነው እግሩ።
በጠላ ጅራፍ የተከፈለው ነው።
እንኳን እችን ያለ ሰፈሩ የመጣች እናውቃለን። እንኳን
ተባቶብሃል፣ ተባቶብሃል። ምንም ማድረግ አትችልም። እንግዲህ የሚያስጠላ ድምፅ ላለው ጓደኛ ሜሽን አድርግለት ይላል።
ኤላ በእናትህ ቅበረኝ፣ 200 ብር ብቻ ሰርቼ እከፍላለሁ።
አረ የለኝም ብር።
በገንዘብ አንገማመጥ።
ብር የለኝም እኔ።
ተው፣ ተው፣ በገንዘብ አንገማመጥ።
የምር የለኝም። አንተ
ተው፣
ገንዘብ የለኝም። አሰማም እንዴ? እኔም ብድር እፈልጋለሁ። የለኝም።
እሺ፣
የለኝም። ስለሌለኝ ቢኖረኝ እኮ እሰጥሃለሁ። ምንድን ነው?
እሺ፣ ይምላልሽ፣ ይምላልሽ።
ያዝ ያዝ ያዝ።
ይምላ።
በቃ ተነሻ፣ ቀጠሮች እንዳይረፍድ ወንድሜ። ፍቻ እንዴ! ምን አይነት ጣጣ ነው በእናታችሁ ስም።
ከነ ቴዲ ቀጥሎ በድምፁ የበላ የመጀመሪያው ሰው ነው። እኔ ግን ድምፁ የሚያስጠላ ጓደኛ ስለሌለኝ ለማንም መላክ አልችልም።
ወይኔ ፍቅር፣ አረ ፍቅር ብለሽኛል። ፍቅር እኮ የሚያደርገኝ እኮ ሰጠኝ። በእናትሽ እኮ መቼ ነው የማገኘሽ ታዲያ? የምር እንደዛ እኮ ስንገናኝ የምናሳልፈው ጊዜ እንዴት እንደናፈቀኝ እኔ እኮ።
አቤት እንዴ!
አልናፈቀሽም ማለት ናፍቄሻለሁ።
ሌላ level። የምሩ ነው።
እና ምን ወይ አባ ኧረ እኮ አባ መቼ እኮ ዛሬ ማታ እንገናኛለን እና ምን ችግር አለው ታዲያ? አመለቀኝም አባ ሳገኝሽ ማለት ነው ማረግልሽን አታውቂም ማለት ነው። እኔም እወድሻለሁ።
ሁልሽም ትታፈሻለሽ። ተነስ ተነስ፣ ናይ ወደ ጦር ሜዳ ነው የምትሄደው። ወደ ጦር ሜዳ ተነስ።
እኔ ሴት ነኝ፣ ሴት ነኝ።
ሴት ነኝ፣ ቁጭ በል እስኪ፣ ቁጭ በይ፣ ቁጭ በይ፣ ቁጭ በል። አሳይ ጾታሽን እስኪ። እንዴ እናትህ ይሄ ምንድን ነው ታዲያ?
እናቴ ትሙት ከዛሬ ውጭ አላየሁትም። እናቴ ትሙት ከዛሬ ውጭ አላየሁትም።
እናቴ ትሙት። ይሄን ያህል ከባድ ነው ማለት ነው። ጾታዋን ቀየረች። ዛሬ ገና ነው ያየችው። ሶስት ክሊፕ ሰርተ አድናቂ ስታጣ።
አባ ጥለሽ ጠንከር በያ።
ጠንከር በይ እንዴ! አዬ ያንቺ ለየት ያለ ነው፣ ወዝገብ ያለ ነው። በግድ እንዳስፈረምሽ ነው የሚቆጠረው።
ስለመንተ ማርያም ስለመብራን።
እናንተ ተማሪዎች ዛሬስ ደግሞ መጥቶባችኋል። ቤት ገልጣችሁ ትገቡ ነው። ቀስ በሉ እስኪ። ያው ስለ ተክለ ሃይማኖት ታሚ
ምንድነው?
ምንድነው ትላለህ እንዴ? ደግሞ እንጀራ ልታማርጥ ነው?
አይን የሌለው የምትሰጠኝ እንድበለው ነው እንድመረው?
ጠግባችኋል። ሲጀመር ነው ማወቅ ነበር።
እንድበለው ነው እንድመረው። ኧረ ኧረ ላሽ ያንተ ይለያል የምር። እንዲህ እንድመረው ነው እንድበላው አማርጥ ሲጠገኝ Jesus። ኧረ
Beat que o Lucas fez.
Jesus። አረ ሴቶች፣ አረ ምንድን ነው ዘመኑ እንዲህ? አሁን ይቺ ልጅ ላይ ይሄ eyelash ምኑ ፀጉሯ ምናምን ነገር artificial ይሁንሽ ችግር የለውም ብለን ወሰድን። ከንፈር አረ ተው፣ ወዴት እየደረስን ነው? አረ ተው። እኔ የማይገባኝ ነገር በቃ እንደዚህ ተፈጥሯዊ የሆነ ሰው በቃ እየጠፋ መጣ። ወንዶች አሳዘናችሁኝ እውነት።
በእናትህ ቶሎ ብላ አድርገው እዚህ ጋር ነው። ቆይ አንዴ አንዴ አንዴ።
አሬን ያልኩህ አመን በቃ እዚህ ጋር ምን አድርገው?
እርግብ ነች፣ በቃ እርግብ ነች፣ ስደተኛ ነች። ቤተሰቦቿ ናፋቂ፣ ስሜቷን ፊቷ ላይ ላየው እፈልጋለሁ። እሺ በቃ ወደ ሀገር ቤት ተጠርዛ እየመጣች አዎ፣ እንዲህ መታ መታ እንደዚህ እዚህ ጋር ማለት ቤተሰቦቿን ታገኛለች።
እርግብ
እዚህ ጋር ይገናኛሉ በመጨረሻ። በቃ አድርገው አድርገው በቃ አንዴ አንዴ አንዴ።
ቆይ እኔ ምን ወጣት ነች ወይስ
በቃ እድሜዋን ማለት ወደ 18 ምናምን አድርግልኝ። ልጃገረድ አይደለች? እየተመለሰች አብረን እኔም ልጅ አይደለሁ።
18 በቃ ታስብ በቃ እዚህ ጋር ነው።
አዎ አዎ አድርግልኝ። ቆይ ቆይ አንዴ አንዴ አንዴ።
አረ እኔ ያልኳት አካበድሽ እናቴ።
ቆይ አንዴ አንዴ አንዴ። አይደለም እኮ እኔ እኮ ምን እንደሆነ ታውቃለህ? የንቅስ አለርጂ አለብኝ። ከዚህ በፊት አታውቅም እንዴ? ምን ሆነ ነው?
በቃ ልጀምሯ በቃ።
ቆይ ቆይ አንዴ አንዴ አንዴ። አርጋት አርጋት አርጋት።
ይሄን ከዚህ እስከዚህ ላድርጓ።
እርግቧን?
አዎ እርግቧን ሰፋ አድርጌ
እንዴ በረሃው ምናምን ስትሰደድ
በረሃው አለ ወንዙን በዚህ ነው ማስወረደው እንደዚህ።
እሺ ግን ማለት ጋራ ሸንተረሩ ምናምን ግን ደቅ አድርጊልኝ። እሱ ነው ቆይ አንዴ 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 አንዴ።
ኧረ አታስብም አንቺ። ኧረ አንቺ አካበድሽ።
A few moments later.
ቶሎ በል አለነቀሰኝ።
እዛው ሰከረ።
ኧረ በእናትህ አንተ አንድ ንቅሳት እንኳን ሳልነቀሰ 3 ሰዓት ሆነ እኮ።
ንቀሰኝ እኔ ምን አጠፋሁ?
እርግማን እንኳን ላስገባት እስኪ።
እንዴት ነው አልገባችም እንዴ? እስካሁን በራለች እንዴ? ወይኔ ወይኔ ምን አይነት ሰው ነኝ? አስገባት አለ ቶሎ በል አስገባት።
ከዛ እየጠጣ እንዴት ነው ማስገባት?
አንድ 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 ብቻ።
ኧረ በእናትህ አንተ በቃ ነው ትጫወት።
ኢየሱስ።
እንዴ ምን ማለት ነው? ነቀሰኝ እንጂ ድሮ ነቃሽ ስትባሉ እኔ ዲርማማ ቢሆን ድሮ ነበር አይቀርም።
ዲርማማ ቢሆን ኖሮ ታሪካዊ እርግቧ ያንቺ ይለያል። ከባድ ነው።
አንቺም አንቺ ናሽ ነይ ነይ እያልኩሽ አይደለ እንዴ? ምንድን ነው እንደዚህ ሞንደል ሞንደል የምትይው? ጥሎብኝ እንደዚህ አይነት ሴት ይመቸኛል ነው የምልሽ።
ኧረ እባክህ።
ነይ ይኸውልሽ፣ ራት በልተን ቁርስ በልተን እንለያያለን። ስልክሽን እዚህ ጋር ጻፊልኝ። ይኸው
ቁርስ ማምራል።
ስልኳን ጻፊልኝ።
ተው እንጂ።
እምዬን ነው የምልሽ።
በለ በቁርስ ናስ አንተ ለሰፈሩ fresh ነህ እንዴ? አታውቂኝም እንዴ? አታውቂኝም ወይ? ና።
ስልኩን ጥሎ ላጣ። እንደዚህ ይዘዝብሽ አንዳንድ ጊዜ እንደዚህ ጥገብ ስትሉ ለጠጋበኞቹ።
እድሜያችሁ ከ18 ዓመት በላይ ሆኗችሁ ሰው ተንሸራቶ ወይም አደናቅፎት ሲወድቅ ወይም ደግሞ በንግግሩ መሀል ስህተት ስታገኙ አለማወቁን ስታውቁ የምትስቁ ከሆነ እናንተ ሳቂታና ተጫዋች ሳይሆን የምትባሉት አይምሮ ዘገምተኞች ናችሁ።
ወይኔ እንግዲህ የኢትዮጵያ ሰው እንዳለ አይምሮ ዘገምተኛ ነው ማለት ነው። በዚህ ሁኔታ እሷ እንደምትለው ከሆነ አለመሳቅ ይከብዳል። እኔ እስቃለሁ፣ እኔ ያመልጠኛል ሳቄ፣ ምንም ማድረግ አልችልም። እንግዲህ አእምሮ ዘገምተኛም ካላችኝ እንግዲህ ለባል ችግር የለውም። ኧረ በለው። አልሳቀቅ እንደነትናሉ እንደነገ ኧረ ለእዲ ነገ ኧረ ልክ እንደ በሌ። እኔ እቺ ልጅ ኧረ ምን አይነት እርኩስ የሆነች ፈላ ልጅ ነች። እንዴ አልቻሏትም እኮ ሉላ እንኳን ራሱ አብራ ልትጨፍር ስትጠጋት አልቻለቻትም፣ አሳቀቀቻት ከጨዋታ ውጪ። Wow! ለማንኛውም ለእንደዚህ አይነት ልጆች የምር እናጨበጭባለን።
Cheat እንዳደረግኩባት ስታቅ ጥንብ እርኩሴን አላወጣችኝም። What? ጥንብ እርኩሴ ምንድን ነው? ጥንብ እርኩስ?
ጥንብ እርኩስ።
የራስህ ጥንብና እርኩስ አለ። እንጃ፣ ጥንብ እርኩሴ ነው። ጥንብና እርኩሴ ነው። ጥንብ
እርኩስ እንዲህ እኔ ግን የሚያገርመኝ ጥንብርኩሴን ምንድን ነው? ምን ማለት ነው? ጥንብርኩሴን፣ ጥንብርኩሴን። ለማንኛውም ያው እኔ እንጃ፣ I don't know። እስኪ ሀሳብ አስተያየታችሁን comment ላይ ጻፉልኝ። እንግዲህ ቤተሰቦች ለዛሬ እኚህን ይመስላሉ ያመጧቸው ቪዲዮዎች። ያዝናኑናል፣ ፈታ ያደርጉናል፣ እንዲሁም ቁም ነገር ያይዙናል ብዬ ያሰብኳቸው ቪዲዮዎች እኚህን ይመስላሉ። በቀጣይ ቪዲዮ እስክንገናኝ ድረስ ሰላም ቆዩልኝ። Like ማድረግ እንዳይረሳ፣ subscribe ካላደረጋችሁ subscribe ማድረግ እንዳይረሳ፣ እንዲሁም ደግሞ ሀሳብ አስተያየት ካላችሁ እንዲጨመር፣ እንዲቀነስ፣ እንዲስተካከል የምትፈልጉን ነገር ካለ comment section ላይ በመግባት ሀሳባችሁን አጋሩኝ። በቀጣይ ቪዲዮ እንገናኝ። እስከዛ ሰላም ቆዩልኝ። እወዳችኋለሁ።